ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ከ6 እስከ 12 ወር ያሉ ህጻናትን ምንና እንዴት መመገብ እንዳለብን ነው። እስከ መጨረሻው ይከታተሉ። ህጻናት 6 ወር ከሞላቸው በኋላ የእናት ጡት ወተት ለብቻው የምግብ ፍላጎታቸውን ስለማያሟላና ለእድገታቸው በቂ ስላልሆነ ከእናት ጡት ወተት በተጨማሪ ሌሎች አዳዲስ ምግቦችን መጀመር ይኖርባቸዋል። ከ6 ወር በፊት ከእናት ጡት ወተት በተጨማሪ ሌሎች ምግቦችን መጀመር ለተቅማጥ፣ ለትውከት እና ለአንጀት ኢንፌክሽን ተጋላጭ ያደርጋቸዋል። እንዲሁም ተጨማሪ ምግቦችን ከ6 ወር በኋላ ዘግይቶ መጀመር የክብደት መጠናቸውንና የበሽታ የመከላከል አቅማቸውን ይቀንስባቸዋል። ስለዚህ የተመጣጠነ ምግብ መስጠት ማለትም መሰረታዊ የሆኑ የምግብ ክፍሎችን እንደ የእህል ዘሮችና ጥራጥሬ፣ አትክልትና ፍራፍሬ፣ ወተትና የወተት ተዋጽኦ እና እንቁላልና ስጋን መስጠት። ከ6 እስከ 12 ወር ላሉ ህፃናት ምግብ ስንጀምር ከታሸጉ ምግቦች ይልቅ በተፈጥሮ ከእህል ዘሮች ከተዘጋጁ እና በተለምዶ ምጥን ከሚባሉ ምግቦች ብንጀምር ይመከራል። ምክንያቱም እነዚህ ምግቦች በቀላሉ የሚፈጩና በውስጣቸው ከፍ ያለ የብረት ማዕድን ስለሚይዙ የደም ማነስን ይከላከላሉ። በተጨማሪም ኃይል ሰጪ ወይም ካርቦሃይድሬት እና የሰውነት ገንቢ ወይም ፕሮቲን የሆኑ ምግቦች ናቸው። ምጥን ሲያዘጋጁ ሶስት እጁ ከእህል ዘሮች እንደ አጃ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ጤፍና የመሳሰሉት፣ አንድ እጁን ደግሞ ከጥራጥሬ አይነቶች እንደ ባቄላ፣ ሽምብራ፣ አተር፣ ምስርና ኦቾሎኒ ማካተት ያስፈልጋል። የመጀመሪያ ቀን ከጡት ወተት በተጨማሪ ከእህል ወይም ከምጥኑ የተዘጋጀውን አጥሚት 2-3 ማንኪያ መጀመርና ቀስ በቀስ ማለማመድ፣ መጠኑንም እየጨመሩ መስጠት። ልጆቹ የእህል ዘሮቹን ከለመዱ በኋላ በስለው የተፈጩ አትክልቶችን ቀስ በቀስ መስጠት። ለምሳሌ የተፈጨ ድንች፣ ስኳር ድንች፣ ጎመን፣ ካሮት፣ ቀይ ስር የመሳሰሉትን እንዲሁም የተፈጨ አቮካዶ፣ ሙዝ፣ ፓፓያን ከ6 ወር ጀምሮ ማለማመድና መስጠት ይቻላል። የበሰለ እንቁላል መጀመሪያ አስኳሉን፣ የአሳ ስጋና ዘይት ከ6 ወር ጀምሮ እንዲሁም የተፈጨ ስጋ ከ9 ወር በኋላ ከሌሎች ምግቦች ጋር አብሮ በማዘጋጀት ቀስ በቀስ ማለማመድ። ዕድሜያቸው ከ6 እስከ 8 ወር ለሆኑ ህፃናት ከእናት ጡት ወተት ተጨማሪ መጀመሪያ የላመ ትንሽ ወፈር ያለ አጥሚት አንድ የቡና ሲኒ ያህል በቀን ከ2 እስከ 3 ጊዜ ይመግቧቸው። ዕድሜያቸው ከ9 እስከ 12 ወር ለሆናቸው ደግሞ አንድ የቡና ሲኒ በከፊል ጠጠር ያለ ወይም ለስለስ ያለ ገንፎ ከውሃ ይልቅ በወተት የተዘጋጀ በቀን 4-5 ጊዜ ይመግቧቸው። አንድ አዲስ ምግብ ስናስጀምር ሌላ ምግብ ሳንጨምር ቢያንስ 3-4 ቀን መከታተል ያስፈልጋል። ምክንያቱም ልጁ የአለርጂ ምልክት ቢያሳይ በየትኛው ምግብ ምክንያት አለርጂው እንደመጣ ለመለየት ይረዳል። ከ6 እስከ 12 ወር ላሉ ህፃናት ያልተፈጩ ምግቦችን መስጠት አይመከርም። ምክንያቱም ድንገት የትንታ አደጋ ወይም የመታነቅ አደጋን ሊያስከትልባቸው ይችላል። WHO ወይም የዓለም የጤና ድርጅትን ጨምሮ ሌሎች ትልልቅ የሕክምና ተቋማት ከ1 ዓመት በታች ላሉ ህፃናት የላም ወተት መሰጠት የለበትም ብለው ይመክራሉ። ምክንያቱም የላም ወተት ውስጥ ያለው ከባድ ፕሮቲን የአንጀት መድማትን በማምጣት ልጆችን ለደም ማነስና አለርጂ በማጋለጥ የአካላዊና አእምሮ እድገታቸው ላይ እክልን ይፈጥራል። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱኝ።